የሐዋሳ ዩኒቨርሲቲ የጤና ሳይንስ ኮሌጅ 120 የሕክምና ዶክተሮችን ለ15ኛ ዙር ያስመረቀ ሲሆን ከነዚህም ውስጥ 67ቱ ወንዶች ሲሆኑ 53ቱ ደግሞ ሴቶች ናቸው። በዚሁ ምርቃት መርሃ ግብር ላይ የሲዳማ ክልል ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ፣ የሐዋሳ ዩኒቨርሲቲ ተጠባባቂ ፕሬዚዳንት ዶክተር ችሮታው አየለና ተመራቂዎች፣ የተመራቂ ቤተሰቦች እንዲሁም የዩኒቨርሲቲው ማህበረሰብ ተገኝተውበታል። የማህበረሰቡን የጤና ጥያቄ በአግባቡ ለመመለስ ተመራቂ ዶክተሮቹ ትልቅ ኃላፊነት እንዳለባቸው የዕለቱ የክብር እንግዳ የነበሩት የሲዳማ ክልል ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ የተናገሩ ሲሆን ተመራቂ ዶክተሮቹ ወደ ስራ ዓለም ሲገቡ በቅንነት ማህበረሰባቸውን ሊያገለግሉ ይገባልም ብለዋል።
የማህበረሰባችንን ዛሬ ላይ ያለውን መሰረታዊ ጥያቄ ለመጠየቅ እንደናንተ አይነት አዲስ ጉልበት ያለው ኃይል፣ አዲስ ጉልበት ያለው ወይም ደግሞ አዲስ ኃይል ያለው፣ በስነ ምግባር የታነጸ፣ በእውቀትና በክህሎት በደንብ የበለጸገ ወይም ተመራቂዎች ያስፈልጉናል። ስለዚህ ከዚህ በኋላ ወደምትሄዱበት ማህበረሰብ በአገልጋይነት መንፈስ ወደ ስራ ዓለም እንድትገቡ አደራ ማለት እፈልጋለሁ።
ተመራቂ ዶክተሮቹ የገቡትን የሙያ ቃል ኪዳን በማክበር የተሰጣቸውን ኃላፊነት በአግባቡ ሊወጡ እንደሚገባ የተናገሩት ደግሞ የሐዋሳ ዩኒቨርሲቲ ተጠባባቂ ፕሬዚዳንት ዶክተር ችሮታው አየለ ናቸው። ኮሌጁ ከመማር ማስተማር ጎን ለጎን በሪፈራል ሆስፒታሉ ለበርካታ ሺህ ለሚሆኑ ዜጎች የሕክምና አገልግሎት መስጠት መቻሉ ይበል የሚያሰኝ መሆኑን ተናግረው ይህም ተጠናክሮ መቀጠል ይገባዋል ብለዋል።
የሕክምና አገልግሎት ጥበብ ነው። ታካሚዎችን በጥበብ የምናድንበት ትልቅ ሙያ ነው። ስለዚህ በቀጣይ በምትገቡት የሙያ ቃል ኪዳን መሰረት ህዝባችሁን፣ ህዝባችንን በቀናነትና በታማኝነት እንድታገለግሉ ከልቤ አደራ ማለት ፈልጋለሁ።
ኮሌጁ ከባለፉት ዓመታት ብቻ ከ2300 የሕክምና ዶክተሮችን በማስተማር ወደ ስራ ዓለም በማስገባት የቻለ ኮሌጅ መሆኑን የኮሌጁ executive director ተባባሪ ፕሮፌሰር አለሙ ጥሚሶ የኮሌጁን አበይት የስራ አፈጻጸም ገለጻ ባደረጉበት ወቅት ተናግረዋል።
ኮሌጃችን 500 መምህራን፣ 156 specialty እና sub specialty ጨምሮ 800 ጤና ባለሙያዎችን፣ 1211 አስተዳደር ሰራተኞችን ይዞ የመማር ማስተማር፣ የምርምርና ማህበረሰብ አገልግሎት እየሰጠ የሚገኝ ሲሆን በአሁኑ ጊዜ 12 የመጀመሪያ፣ 17 ሁለተኛ፣ አንድ ሶስተኛ ዲግሪ እንዲሁም 10 specialty ና አንድ sub specialty ትምህርት ፕሮግራም በማቀፍ 2605 ተማሪዎችን ይዞ እያስተማረ ይገኛል።
በሕክምና ዘርፍ የሚታየውን የሰው ኃይል ክፍተት በመሙላት የራሳቸውን ጥረት እንደሚያደርጉ ከፍተኛ ውጤት በማምጣት የተመረቁ ዶክተሮችን ባነጋገርንበት ወቅት ገልጸውልናል።
ያው እንግዲህ ሀገራችን እንደሚታወቀው የሐኪም ለታካሚ ratio በጣም ዝቅተኛ ነው። ስለዚህ ምንም እንኳን ሙሉ ለሙሉ መፍታት ባልችልም ግን በራሴ የተቻለኝን ያህል ወገኔን ያስተማረኝን ወገን ለማገልገል ያለኝን ቁርጠኝነት እንግዲህ መናገር ፈልጋለሁ። በጣም አመሰግናለሁ።
በሙያዬ ወደፊት surgeon ሆኜ፣ cardiothoracic surgeon ሆኜ ህዝቤን ማገልገል ፈልጋለሁ።
ህብረተሰባችን ብዙ ነገር ይጠብቃል ከኛ። እኛም ደግሞ በታታሪነት፣ በሀቀኝነትና በታማኒነት ማገልገል እንዳለብን ትልቅ ትልቅ ኃላፊነት ነው ከማህበረሰባችን የተረከብነውና ደስተኛ ነን በጣም።